ወደ መዲና የተደረገው ስደት። በ11ኛው ዓመተ ነቢይነት ስድስት ስመጥር የሆኑ የመዲና ኗሪዎች ለስርዓተ ሀጅ ወደ መካ በመጡበት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተገናኝተው ባደረጉላቸው ምስጢራዊ ሰበካ በአላህ ፍቃድ እስላምን ለመቀበል ቻሉ። የሚቀጥለውም በ12ኛው ዓመተ ነቢይነት ከአውስና ኸዝረጅ ጎሳ ተወላጅ የሆኑ 12 የመዲና ኗሪዎች የሀጅን አጋጣሚ በመጠቀም ወደ መካ መጡ። ከዛም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ለሁለተኛ ጊዜ በመገናኘት ኢስላምን በሚገባ ለመረዳት ቻሉ። በዚሁ በኢስላም አስተምሮ ላይ እንደሚጸኑም ለመልእክተኛው ሰለላሁ ዐለይሂ ወሰለም በቃል ኪዳን አረጋገጡ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሙስዓብ ኢብኑ ኡመይርን የተባለውን ታላቅ ሶሃቢ የኢስላም አምባሳደር እና አስተማሪ አድርገው ከእነኚህ ሰዎች ጋር ወደ መዲና ላኩት። በ15ኛው ዓመተ ነቢይነት 73 የሚሆኑ የመዲና ነዋሪዎች ሀጅን አጋጣሚ በማድረግ ወደ መካ በመጡበት ለሶስተኛ ጊዜ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር በሚስጥር ተገናኝተው ስለ ኢስላም በሰፊው ውይይት አደረጉ። ለአላህ መልእክተኛም ወደ እነሱ ሲሰደዱ ከጠላት እንደሚከላከሏቸው እና ከእርሳቸው ጎን እንደሚቆሙ ቃል ገቡላቸው። ይህም በመካ ከተማ ግፍና ጭቆና የሚደርስባቸው ሙስሊሞች ወደ መዲና ለመሰደድ የሚያስችል ጥሩ አጋጣሚ እና ለጣዖታውያን አስደንጋጭ ክስተት ነበር። ከዚህም ስምምነት በኋላ አቡበከርና መሰደድ የማይችሉ ደካማ ሙስሊሞች ሲቀሩ ሁሉም ሙስሊሞች ወደ መዲና ከተማ ተሰደዱ። ጣዖታውያን የአላህን መልእክተኛ ለመግደል ያሴሩት ሴራ፣ የሙስሊሞች ወደ መዲና ከተማ መሰደድና ኢስላም ከመካ ውጭ ተቀባይነት ማግኘቱ ያሳሰባቸው የመካ ጣዖታውያን ዳሩ አንደንዋህ በተባለው ስፍራ ላይ ለአስቸኳይ ስብሰባ ጥሪ አስተላለፉ። የስብሰባውም ዋና አጀንዳ ሙሐመድን እና ኢስላምን እንዴት ማጥፋት እንችላለን የሚል ነበር። በስብሰባው የተገኙ ታዳሚዎች በጉዳዩ ላይ ብዙ ሀሳቦችን አቀረቡ። በመጨረሻም የተስማሙበት ነጥብ ግን እያንዳንዱ ጎሳ ጠንካራ ወጣቶችን መርጠን ለእያንዳንዱ ወጣት ስለታማ ጎራዴ በመስጠት እና እነኚህ ወጣቶች ሙሐመድን በጋራ በመምታት እንዲገድሉት ማድረግ፣ ከዛም የሙሐመድን ዘመዶች የእነኚህን ወጣቶች ጎሳ ሁሉ መዋጋት ስለማይችሉ የነፍስ ዋጋውን ለመቀበል ሲገደዱ የነፍስ ዋጋውን ከፍለን ሙሐመድንና ኢስላምን በአጭሩ መቅጨት እንችላለን የሚል ሀሳብ ነበር። ይህንንም ስምምነት ተግባራዊ ለማድረግ እየተንቀሳቀሱ ባሉበት ወቅት ጅብሪል ዓለይሂ ሰላም የተባለው መላኢካ ወደ አላህ መልእክተኛ ዘንድ በመምጣት የቁረይሹ ሴራ ጠቅሶ በዛሬው ዕለት በቤት ውስጥ ማደር እንደሌለባቸውና ወደ መዲና መሰደድ እንደሚችሉ ነገራቸው። እሳቸውም ይህንን የአላህን ትዕዛዝ ተቀብለው ከቅርብ ጓደኛቸው ከአቡበከር ስዲቅ ጋር በመገናኘት በስደቱ ጉዳይና መንገዱን ማን ሊመራቸው እንደሚችል ካመቻቹ በኋላ ጨለማ ለብሰው ከመካ ከተማ በመውጣት ስውር ወደሚባለው ተራራ ዋሻ ሂደው ገቡ። በዋሻውም ውስጥ ለ3 ቀናት ያክል ከቆዩና እነሱን አሳዶ ለመያዝና ለመግደል የሚደረገው ጣዖታውያን ህዝባዊ እንቅስቃሴ ተግ ካለ በኋላ በአብዱላህ ኢብኑ ኡረይቂጥ በተባለው ግለሰብ መሪነት ወደ መዲና አመሩ። ከ8 ቀናት ጉዞ በኋላም በሰላም መዲና ለመግባት ቻሉ።
በመዲና ከተማ የሚገኙ ሙስሊሞችን በነቂስ በመውጣት ደማቅ አቀባበል አደረጉላቸው። መዲና ከተማ እስላማዊ ማህበረሰብን ማዘጋጀት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመዲና ከተማ ከተረጋጉ በኋላ በቅድሚያ መስጂድ እንዲሰራ አዘዙ። ከዛም ሙሃጅሮችን በስደተኞችና በአንሷሮች በመዲናዋ ነዋሪዎች መካከል በምንም ነገር የማይሸረሸር ኢስላማዊ ወንድማማችነትና መተሳሰብ እንዲኖር አደረጉ። በተጨማሪም ቁረይሾችን ከቁርአንና ሐዲስ የመነጨ ኢስላማዊ ትብብር ውልና ሰነድ ለሙስሊሞች አዘጋጁ። እንደዚሁም በመዲና ከተማ የሚኖሩ ሙስሊሞችና ሙስሊም ያልሆኑ ግለሰቦች መካከል በመልካም ነገር ላይ መተባበርና የውጭ ጠላትን በጋራ በመከላከል እንዳለባቸው የሚገልጽ የስምምነት ውል አስቀመጡ። በዚህም መልኩ ሁሉም የመዲና ነዋሪዎች በኢስላም ጥላ ስር የሁሉም መብት ተከብሮ እምነታቸውንና ሕይወታቸውን በነጻነት መምራት ጀመሩ። የአላህ መልእክተኛ ከመካ የተሰደዱ ሙስሊሞች በሃይማኖታቸውና በግል ሕይወታቸው በነጻነታቸው የሚኖሩበት ሀገር ማግኘት እንቅልፍ የነሳቸው የመካ ጣዖታውያን ሙስሊሞችን ከሀገራቸውና ከንብረቶቻቸው ማባረሩ ሳይበቃቸው በተሰደዱበት ሀገር ተከትለው ለማጥፋት በመዲና ከተማ የሚኖሩ አንዳንድ አይሁዳውያንና መናፍቃን ጋር በመመሳጠር የተለያዩ ሴራዎችን ማሴር ጀመሩ። በዚህም መሰረት ለሙስሊሞችና በከሃዲያን መካከል ብዙ ዘመቻዎች ተካሄደ። በሙስሊሞች በእነዚህ ዘመቻዎች ራሳቸውን ለመከላከል እንጂ ሙስሊም ያልሆኑ ሰዎችን ለማጥፋት ወይም በግድ ሙስሊም መሆን አለባችሁ በሚል የተፋለሙበት ዘመቻ የለም። ምክንያቱም የኢስላም ዋና ዓላማና ተልዕኮ ሰዎች ከጨለማ ጉዞ ወደ ብርሃናማው የኢስላም ጎዳና በሙሉ ፈቃደኝነት እንዲገቡ ጥሪ ማድረግ እንጂ ሰዎችን ማጥፋትና መጨፍጨፍ አይደለም። በመሆኑም ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጦር ሰራዊት ሲልኩ ሴቶችን፣ ህፃናትን፣ አረጋውያንንና መነኮሳትን አትግደሉ፣ የሚያፈሩ ዛፎችንና ተክሎችንም አትቁረጡ በማለት መመሪያ ይሰጡና ያስጠነቅቁ ነበር። በተካሄዱትም 27 ወይም 28 ዘመቻዎች ከሁሉም ወገን የተገደሉት ሰዎች ብዛት 1000 ያልበለጠ ነበር። ነገር ግን የመጀመሪያው የዓለም ጦርነት የተገደሉት የመጀመሪያው የዓለም ጦርነት 8,538,315 የሚሆኑ፣ በሁለተኛው ዓለም ጦርነት ደግሞ 73 ሚሊዮን በላይ የሚሆኑ ሰዎችን ሕይወት የቀጠፈ መሆኑንና በአሁኑም ወቅት ለስልጣን ሲባል የሚደረገው የጅምላ ጭፍጨፋ የሚሞቱ ሰዎችን ብዛት ቆም ብለን ብናነጻጽር የኢስላም በጦርነትና በጎራዴ የተስፋፋ ሃይማኖት ነውን እየተባለ የሚነዛው አባባል በእውነት የራቀ የኢስላም ጠላቶች ኢስላምን ለማጥላት የሚያናፍሱት ወሬ መሆኑን በሚገባ መረዳት እንችላለን። የአላህ መልእክተኛ በወቅቱ ለነበሩት መንግስታት ደብዳቤ የላኩትን የሚለውን በሌላ ቪዲዮ እንገናኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።